ፕሬዚዳንት ሳህለወርቅ ዘውዴ የ10 ሀገራትን አምባሳደሮች የሹመት ደብዳቤ ተቀበሉ። ለፕሬዚዳንቷ የአምባሳደርነት የሹመት ደብዳቤያቸውን ያቀረቡት የካናዳ፣ የእስራኤል፣ የባንግላዴሽ፣ ሞዛምቢክ፣ ናይጄሪያ፣ ሶማሊያ፣ ቤኒን፣ ኢስቶኒያም፣ ቬትናምና ቤላሩስ ሀገራት ናቸው። የሹመት ደብዳቤያቸውን ለፕሬዚዳንት ሳህለወርቅ ዘውዴ ካቀረቡ ሀገራት መካከል የካናዳ፣ እስራኤልና ሶማሊያ አምባሳደሮች ሀገራቱ ከኢትዮጵያ ጋር ያላቸውን የሁለትዮሽ ግንኙነት ለማጠናከር እንደሚሰሩ ተናግረዋል።
Canada and Ethiopia have a strong history.
ካናዳና ኢትዮጵያ ጠንካራ ታሪካዊ ግንኙነት ያላቸው ሀገራት ናቸው። በሰላምና ደህንነት ጉዳዮች፣ በንግድና ኢንቨስትመንት፣ በጾታዊ እኩልነት፣ ጾታዊ ጥቃትን መከላከል ላይ አትኩረን ከኢትዮጵያ ጋር የመስራት ፍላጎት አለን።
እስራኤልና ኢትዮጵያ ብዙ ሺህ ዓመት የቆየ ግንኙነት ያለ ነው ከድሮ ጊዜ ጀምሮ። ስለዚህ ይህንን ግንኙነት፣ የድሮውን ግንኙነት በይበልጥ አጠናክረን፣ እኔም ደግሞ ከዚህ ከኢትዮጵያ ተወልጄ አድጌ እስራኤል ሀገር ስኖር ሁለቱን ሀገር ለማገልገል ይሄ እድሉ ሲደርሰኝ በዲፕሎማሲው በተለያየ መልኩ፣ በኢኮኖሚው ዘርፍ፣ በባህሉ፣ በተለያየ ዘርፉ በይበልጥ አብረን ከዚህ የምንሰራው ይሆናል።
Promote our
ኢትዮጵያና ሶማሊያ ጎረቤት ሀገራት እንደመሆናቸው የሚጋሯቸው በርካታ ጉዳዮች አሉ። የሁለትዮሽ ግንኙነቱ የበለጠ እንዲጠናከር እሰራለሁ።
የየሀገራቱ አምባሳደሮች ከፕሬዚዳንት ሳህለወርቅ ዘውዴ ጋር በነበራቸው ቆይታ መንግስት ለስራ ቆይታቸው አስፈላጊውን ድጋፍ እንደሚያደርግ ፕሬዚዳንቷ መግለጻቸውን ውይይቱን የተከታተሉት አምባሳደር ዲና ሙፍቲ ገልጸዋል።
ኢትዮጵያ ከእነዚህ ሀገሮች ጋር በተለያዩ መስኮች ማለትም በኢኮኖሚ፣ በማህበራዊ ኑሮ፣ በወታደራዊ መስክ፣ በጸጥታ ወዘተ ከሀገሮቹ ጋር እንዳለው ግንኙነት ማለት ነው ያለውን ግንኙነት ለማጠናከር ያላትን ፍላጎት፣ በአሁኑ ወቅት በኢትዮጵያና በአካባቢዋ ስላለው ሁኔታ ሰፊ ማብራሪያ ሰጥቷቸዋል። አምባሳደሮቹ ኢትዮጵያና ሀገራቸውን ከኢትዮጵያ ጋር ለማጠናከር በሚያደርጓቸው እንቅስቃሴዎች አስፈላጊውን ትብብር የኢትዮጵያ መንግስት እንደሚያደርግላቸው ቃል ገብቶላቸዋል።